ጤና ይስጥልኝ የድሬ ቲዩብ ተከታታዮች፣ የጋራ ጠላት የጋራ ወዳጅም የሌላቸው የተቃውሞ ፖለቲከኞች። የትኛውም ሀገር ይነስም ይብዛ ይጠር የሚወፍር ጠላት አለው። ጠላቱ ርዕዮተ ዓለም አሊያም ቡድኖች ሊሆኑ ይችላሉ። መንግስት ያንን ጠላት በምን መልኩ ህዝብን ላይ ጉዳት እንደሚያደርስ ተንትኖ ያቀርባል። ከዚያ ግለሰብ ይሁን ቡድኖች ያንን ጠላት የጋራ ጠላት አድርገው ይዛሉ። ሀገሪቱን ከሚያስተዳድረው መንግስት ጋር ቅራኔ ቢኖራቸው እንኳን በዚህ ውጫዊ ጠላታቸው ላይ የጋራ ስምምነት አላቸው። ለምሳሌ እያንዳንዱ ሩሲያውያን ሁሉንም አሜሪካውያን በጥርጣሬ ያያሉ። ከሶቪየት ህብረት ዘመን አንስቶ ሆነ ከዚያም በፊት የአሜሪካ መንግስትና የሩሲያ መሪዎች ተስማምተው አያውቁም። ኢራቃውያንም የሚያምኑት የአረብ ፖለቲከኞች የለም። ሁሉም አረብ መንግስታት ኢራንን ይጸየፋሉ፣ ህዝቡም እንደዚያው። ግብጾች በውስጥ ፖለቲከኞች እየተከፋፈሉ ናቸው። ሁሉም ግብፃውያን ግን በኢትዮጵያና በአባይ ወንዝ ላይ ያለው አመለካከት ወጥና ተመሳሳይ ነው። ከፈርዖን እስከ አልሲሲ ያለው መንግስትም በዚህ ጉዳይ ላይ የተቀየረ ሀሳብ አቅርቦ አያውቅም። ቋሚ ጠላት አድርጎ ያያል እንጂ። በእውነት ኢትዮጵያውያን የምናሳዝን ፍጥረቶች ነን። የጋራ የምንላቸው ጀግኖች የእኛና የነሱ ብለን መከፋፈላችን ሳያንስ የጋራ ጠላታችን እንኳን እንደ ጠላት መቁጠር አልቻልንም። ይህንን እንድል ያነሳሳኝ ባሳለፍነው እሁድ የኤርትራ ፕሬዚዳንት የሰጡት መግለጫ ተከትሎ የፈነደቁ ኢትዮጵያውያን ስመለከት ነው። አቶ ኢሳያስ የኢትዮጵያ ሕዝብ ነፍሴ ነው፣ ከልቤ ወደዋለው፣ ወያኔ አጣላኝ እንጂ የሚል ይዘት ያለው ንግግር መናገራቸው ሲያንስ ከኢህአዴግ በላይ ለኢትዮጵያ የማስብ ሰው ነኝ፣ ስለ ኢትዮጵያ የሚጨነቅ ፕሬዝዳንት እንደኔ የለም ሲሉ ተደምጠዋል። በዚህ ንግግር ነው እንግዲህ ኢህአዴግ መንግስት ተቃዋሚዎች ከአስመራ በሚነሳ ማዕበል 4 ኪሎ እንደሚናወጥ ታይቷቸው ሳምሶናይታቸውን ይዘው ከዋሽንግተን እና ከሚኒሶታ ለመምጣት የቋመጡት። እንግዲህ አቶ ኢሳያስ ማለት ኢትዮጵያውያን አዲጊ አህያ በማለት ከኤርትራ ምድር ጠራርገው ያስወጡ፣ የጥርስና የጣት ወርቅ ሳይቀር አስነቅለውናል፣ አስወልቀውናል፣ ህዝብን ያባረሩ፣ ህፃናትን ከነደብተራቸው ያቃጠሉ ሰው ናቸው። ከዚያም ኢትዮጵያ ተከፋፍለዋል፣ አቅም የላቸውም፣ ፈሪ ናቸው በሚል በኢትዮጵያ ደንበር በኃይል ወረው ብዙ ሺህ የኢትዮጵያ የገደሉ ናቸው። እኒህ ሰው ላለፉት 57 ዓመታት ኢትዮጵያን ሲዋጉና ሲያዋጉ የኖሩ ቡድን የሚመሩ ናቸው። በኢትዮጵያ እስላማዊ ጦርነት ያወጀውን አልሸባብ በስንቅም በጥቅምም በሞራልም በርታ ሲሉ የኖሩ ናቸው። ከግብፅና ካታር ሚሊዮን ዶላር እየተቀበሉ ሲዋጉ ሲያፋፍሙ የነበሩ ናቸው። አሁንም ህዳሴ ግድቡ ሳይቀር ለመደብደብ እንደሚያሰሩ ማንም ሳይሆን ዓለም አቀፍ መገናኛ ብዙሃን መንግስታት የመሰከሩ ጉዳይ ነው። እርሳቸው በይፋ የኢትዮጵያ ጠላት ሆነው የተሰለፉት ግን ገና ከ57 ዓመት በፊት አንስተው ነው። በ1960ዎቹ መጨረሻ ሶማሊያ ስትወረን እኒህ ሰው የሳህል ተዋጊዎችን ልከው ከጎን ቆመዋል። ታዲያ እኒህን ሰውና ድርጅታቸውን እንደ ብሔራዊ የጋራ ጠላት መቁጠር ለምን አቃተን? የኢትዮጵያ መንግስት ተቃዋሚ ኃይሎች ጠላት አድርገው መቁጠር የሚቸገራቸው ሌላ ቡድን አልሸባብ ነው። ይህ ስብስብ የክርስቲያን ሀገር በሚላት ኢትዮጵያ ላይ ምንም ሳትነካው እስላማዊ ጂሃድ አወጀ። መንግስትም የሀገር ጠላት ነው በሚል ወታደር ጣልቃ ገብነት ወሰነ። ላለፉት 10 ዓመታት ኢትዮጵያውያን ሀገራቸውን ከእስላማዊ ሽብር ቡድን ለመጠበቅ ተዋጉ። የተቃወሙም ኃይሎች በአንጻሩ ወያኔን ለመጣል አልሸባብ ጋር ቢሆንም እንሰራለን ብለው አረፉት። ግብጽ ለብዙ ዓመታት የኢትዮጵያ ነገስታትን ለማዳከም ዘመኑ የሚፈቅደውን ጨዋታ ሁሉ ስታደርግ የኖረች ሀገር ናት። ኢትዮጵያ በውጭ ኃይል በተወረረችበት ሁሉ ጦሮች ጀርባ አለች። ይህንን የምታደርገው ታሪካዊቷን ጠላቷን ለማበሳቆልና የአባይ ወንዝን በብቸኝነት ለመጠቀም ነው። ይቺ ሀገር ኤርትራ መጥታ ጦር አሰፈረች ሲባል ወያኔ አለቀለት፣ አልሲስ ጀግና እያሉ መዘመር ምን የሚሉት ኋላ ቀርነት ነው። በበኩሌ የኢትዮጵያ የተቃውሞ ፖለቲካ ያልተሳካበት አንዱ ምክንያት ቢያንስ ህዝቡ በታሪኩ ይሁን በገጠመኝ ጠላት ያደረጋቸው አካላት ተቀብሎ ያለማስተናገድ ይመስለኛል። ለምሳሌ የኢሳያስ አገዛዝ በተሳሳተ የፖለቲካ ሂሳብ ኢትዮጵያን ሲወር ያ ሁሉ ኢትዮጵያዊ ሆ ብሎ የተነሳው ጠላት መሆኑ ስላወቀ ነው። ታዲያ ወንድምና እህቱን በባድምና በሽራሮ በጸረርና በቡሬ የገበረው ህዝብ ኢሳያስ ለኢትዮጵያ የሚጨነቅ መሪ ነኝ ቢለው የሚሰማው ነገር እየታወቀ የኢህአዴግ መንግስት ተቃዋሚዎች ጀግና ኢሳያስ ሆይ ስለኛ የምታስብ ፕሬዝዳንት ማለታቸው ምን የሚሉት ፖለቲከኛ ይሆን? ሞቅ ሲል ለኢትዮጵያ የ100 ዓመት የቤት ስራ ሰጥተናታል፣ ሲቀዘቅዝ አንቀጽ 39 እንዳይካተት ታገልነ፣ ህወሓት እምቢ ያለ የሚል መሪ እንዴት ነው የአገር ህዝብ ጠላት የማይሆነው? ለኢትዮጵያ ስኬት ስል እንቅልፍ የለኝም ሲል እንደወረደ የምንቀበለው የትኛው የስሜት ህዋሳታችን ቢጎድል ነው? ከአምስት በላይ የመገንጠል እቅድ ያላቸው የፖለቲካ ቡድኖች እያሰለጠነ ያለ ሰው ስለ ኢትዮጵያ አንድነት ስል ዋጋ ከፍላለሁ ቢል እንዴት ታምኖ ነው የጋራ ጠላት መሆን የሚያቅተው? ኢህአዴግ 1 ሚሊዮን ጊዜ እንጥላው፣ መሪዎችም 10,000 ጊዜ ቅፍፍ ይበሉን፣ መንግስትም እንደ አባ ጨጓሬ ይኮስኩሰን። ቢያንስ ግን ሻዕቢያን፣ አልሸባብንና ግብፅን የሀገር ጠላትና ስጋት አድርጎ የማያስብ የኢትዮጵያ የተቃውሞ ፖለቲካ ምን የሚሉት ኋላ ቀርነት ይሆን?